ጤና ይስጥልን የአዲስ ቅኝት አድማጮችና ተመልካቾች፣ እንግዲህ ዛሬ live ገብተን ይህንን ውይይት ለማድረግ የወሰንነው በኢትዮጵያ እየተካሄደ ያለውና ከቅርብ ጊዜያት ወዲህ የበርካታ ወገኖቻችንን ሕይወት እየቀጠፈ ያለው፣ ሆን ተብሎ ታቅዶ እየተካሄደ ያለው ጭፍጨፋ በቅድሚያ በዋነኝነት ሊቆም ይገባ የነበረው በመንግስት ነው። መንግስት የዜጎቹን ደህንነት፣ ጤንነት የማስጠበቅ ኃላፊነት ከማንም በዛ ሀገር ካለ ተቋም በላይ አለበት። ነገር ግን ይህን ኃላፊነቱን እንዳልተወጣ በመንግስት ውስጥ ኃላፊነት ያላቸው ወገኖችም ሆኑ ከዛ ውጭ ያሉ ተቃዋሚ ፓርቲዎች፣ የሰብአዊ መብት ድርጅት ተቋማት እንዲሁም ኢትዮጵያውያን የተስማሙ ይመስለኛል። እና በተለይም ደግሞ ይህ ጭፍጨፋ ባለፈው ከጥቂት ሳምንት በፊት የተካሄደው ጭፍጨፋ ቁስል ሳይበርድ ያለቁት ወገኖች ምንም አይነት ነገር ሳይደረግላቸው፣ በሜዳ ላይ ተበትነው ያሉትን ምንም አይነት ጥበቃና ድጋፍ ሳይደረግላቸው፣ ይኸው ትናንትና ደግሞ በተጨማሪ ቁጥሩ አያነጋግረንም። ስለ ቁጥሩ ሳይሆን እያወራን ያለነው ስላለቁት ወገኖች ነው። እነዚህ ወገኖች መሞታቸውን ጠቅላይ ሚኒስትሩ ሳይቀር በይፋ አምነዋል ለመጀመሪያ ጊዜ። ነገር ግን ፓርላማው ይሄንን መሰረት አድርጎ ጉዳዩን ሊያወግዝ፣ በጉዳዩ ላይ አቋም ሊይዝ፣ ያንን መሰረት አድርጎ ደግሞ በሀገሪቱ ያሉ የጸጥታ ኃይሎች መከላከያ ሰራዊቱን ጨምሮ ሌሎችም የደህንነትና የጸጥታ አካላት አፋጣኝ እርምጃ እንዲወስዱና ለህዝቡ አፋጣኝ የሆነ የደህንነት ጥበቃ እና ድጋፍ እንዳይደረግለት ለምን ማንገራገጭ እንደፈለገ፣ ለምን ወደኋላ ማለት እንደፈለገ ለብዙ ሰዎች ጥያቄ ሆኗል። ይህንን ጉዳይ እንድንወያይበት ነው ዛሬ በዚህ የሙከራ ስርጭታችን ወደ እናንተ ይዘን የመጣነው። ይህ የአዲስ ቅኝት New Perspective የመጀመሪያ የሙከራ live ስርጭታችን ነው።
ጤና ይስጥልን። በመላው ዓለም የምትኖሩ አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው። ዛሬ በምናነሳው ሀሳብ ላይ ሀሳብ ካላችሁ comment ኡ ላይ ጻፉልን፣ like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አርጉና የተለያዩ ዝግጅቶቻችንን ጎብኙ። ከኛ ጋራ ጥሩ ጊዜ እንድታሳልፉ በአክብሮት እንጋብዛችኋለን። እንግዲህ ዛሬ ቀደም ሲል ገዝሽ እንደገለጸው የዛሬ የምንወያይበት ሀሳብ የኢትዮጵያ ፓርላማ ለምንድን ነው የዜጎቹን ጭፍጨፋ ማውገዝ የተሳነው የሚል ነው። እንግዲህ ከፓርላማው አባላቶቹ ለሁለተኛ ጊዜ ተጠይቆ ነበረ። ከአንድም ሁለት ጊዜ የብሔራዊ የሀዘን ቀን እንዲታወጅ ጥያቄ ቢቀርብም ምክር ቤቱ ለጊዜው ይህን አካሄድ ሳይከተል ቀርቷል ሲሉ አንድ የፓርላማ አባል የነበረውን ሁኔታ ለኢትዮጵያ ኢንሳይደር ተናግረው ነበረ። ጠዋት በዜናችንም ሰርተነው ነበረ እና እንግዲህ ይሄ ነው የዛሬው የምናነሳው ሀሳብ።
ዋናው በዚህ ሳምንት እንደምታውቁት በሳምንቱ መጨረሻ የሳምንቱ የዜና ትንታኔ መሰናዶ አለን። በዚህ ጉዳይ ላይ በስፋት እንመለስበታለን። ትላንትና በኢትዮጵያ በማህበራዊ ሚዲያዎች ላይ የተሰራጨ አንድ መግለጫም ነበረ። የፓርላማ አባል የሆኑት አቶ አንጋቻ ኢብራሂም I think መግለጫ ሰጥተዋል። ከ15 ደቂቃ በላይ የቆየ መግለጫ ሰጥተዋል እና መግለጫው በዋነኝነት የሚያተኩረው በወለጋ ዞን እየተካሄደ ያለው ጭፍጨፋ በዋነኝነት እየተካሄደ ያለው በኦሮሚያ ክልል መንግስት ነው የሚል። እኚህ ሰው እንደምታውቂው ጠቅላይ ሚኒስትር አብይ አህመድ ከለውጥ በኋላ ወደ ስልጣን ከመጡ በኋላ ወደ ሀገር ቤት ከገቡ ሰዎች አንዱ ናቸው። በኦሮሞ ነፃነት ግንባር ወይም ኦነግ በሚባለው ድርጅት ውስጥ ለረዥም ጊዜ የነበሩ፣ በአባልነት የቆዩ ሰው ናቸው። አሁን ደግሞ በፓርላማ ተመራጭ ሆነው እያገለገሉ ነው። እኚህ ሰው በተለይ ደግሞ በይበልጥ የሚታወቁት የአዲስ አበባ ልጆችን በይፋ በአደባባይ የምንትስ ልጆች ብለው በመሳደባቸው ነው። እኚህ ሰው በአደባባይ በተናገሩት ነገር በይፋ ይቅርታ ሳይጠይቁ መንግስትም እኚህ ሰው ያሉትን በተመለከተ ምንም አይነት ምላሽና ማስተባበያ ሳይሰጥ በፓርላማ ተቀምጠው በብዙዎች ዕጣ ፈንታ ላይ ሲወስኑ ቆይተዋል። ዛሬ ድንገት ተነስተው በኦሮሚያ ክልል እየተካሄደ ያለው ጉዳይ ጠቅላይ ሚኒስትር አብይ አህመድ አያውቀውም። ይህንን ጉዳይ የሚያስፈጽሙት ከወያኔ ጋር ግንኙነት ያላቸው የኦሮሚያ ክልል ባለስልጣናት ናቸው። ስለዚህ ፕሬዚዳንቱ አቶ ሽመልስ አብዲሳን ጨምሮ ሌሎችም በኦሮሚያ መዋቅር ውስጥ ያሉ ናቸው ይህንን እያስፈጸሙ ያሉት። የሚባለውም ሸኔ የሚባል እውነተኛ ሸኔ አለ፣ ከዛ ደግሞ እነሱ የፈጠሩት ሸኔ አለ። ይህንን ተናግሬ በሞትም አይቆጨኝም፣ ትላንትናም አንጋቼ ነው ምንድነው ጠባቂ ተገሏል ሲሉ ነው እንግዲህ በአደባባይ ይህንን የዘረዘሩት። ይሄ ነገር
ከዛ ቀደም ብሎም ደግሞ አቶ ታዬ ደንደአ
ቀደም ተብሎ ደግሞ አቶ ታዬ ደንደአም እንደዚሁ በፌስቡክ ገጻቸው ላይ ውስጥን ስለማጥራት እና ይህንኑ ጉዳይ አስመልክቶ እንደሳቸው በጣም የተጋነነ እና ዝርዝር ነገር የያዘ ባይሆንም ማጥራት አስፈላጊ ነው የሚል አቋማቸውን አንጸባርቀው ነበረ። እና እንግዲህ ይሄ በኦሮሚያ ብልጽግና በኩል ይሄ ጉዳይ የተነሳውን የተራገበውንና በዜጎች መሞት የተቆጣውን ኢትዮጵያዊ በውጭም በውስጥም ያለውን ለማለዘብና ለማርገብ ሆን ተብሎ የተቀናበረ ስትራቴጂ ነው ወይንም እውነተኛ መረጃ ሆኖ በጉዳዩ ላይ final decision ለመውሰድ የተደረገ ነው የሚለው ገና
እሳቸው እንደተናገሩትም እንግዲህ ከጸጸት ለመዳን ነው፣ ጸጸት እንዳይሰማኝ የማውቀውን ነገር ልናገር እንዳሉት እሱ ነው እውነቱ። የቱ ጋ ነው ያለው እውነቱ ነው ዋናው ነገር።
በዚህ ጉዳይ ላይ በዚህ ጉዳይ ላይ ትኩረት አድርገን እንግዲህ ነገም በፓርላማ መግለጫ ይሰጣሉ ተብሏል ጠቅላይ ሚኒስትር አብይ አህመድ። እና ምን አይነት ውሳኔዎች ይከሰታሉ? በኦሮሚያ ክልል ያለው መዋቅር ከፍተኛ የታጠቀ ኃይል አለው። ራሱ የልዩ ኃይል የኦሮሚያ ልዩ ኃይል የሚባለው ከዚህ በፊት በተደጋጋሚ አንስተናል። ሚሊሻው አለ፣ የመከላከያ ሰራዊትና ፌዴራል ፖሊስም አለ፣ የኦሮሚያ ፖሊስ አለ፣ መደበኛው ፖሊስ፣ የአካባቢ ሚሊሻ አለ። ይሄ ሁሉ የታጠቀ ኃይል ባለበት ሀገር እነዛ ምስኪን ሰዎች በየዕለቱ በዚህ ያህል መጠን እየታረዱ የቀጠሉበት ሚስጥር ምንድን ነው? Genocide ነው። ይሄ በትክክል የ genocide መለኪያዎችን ሁሉ የሚያሟላ ጭፍጨፋ ነው የተካሄደው። ይሄንን ግን መንግስት ለማድበስበስ የፈለገበት ምክንያት ምንድን ነው የሚለው ጥያቄ የብዙ ኢትዮጵያውያን ጥያቄ ነው። የኢትዮጵያ ሰብአዊ መብት ኮሚሽንም ተደጋጋሚ መግለጫዎችን አውጥቷል። ተቃዋሚ ፓርቲዎችም ምናልባት ያሻቸው አሉ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው የፌዴራል እና የኦሮሚያ ክልላዊ መንግስት በክልሉ እየደረሱ ያሉ ማንነትን መሰረት ያደረጉ ጥቃቶችን በአስቸኳይ ያስቁሙ የሚል ነው። ሁለቱ አርጎ ነው እና እኔ እንትን ካለው ከገለጸው ዘርዝሮታል እና በወለጋ በቄለም ወለጋ የደረሰውን ጥፋት እና ከዛ በተያያዥ ያስቀመጠው ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 3 እያንዳንዱ ሰው በህይወት የመኖር የአካል ደህንነትን የመጠበቅ መብት እንዳለው እና ያረጋግጣል። ኢትዮጵያ ፈርማ የተቀበለችው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳንም በአንቀጽ 6/1 እና 9/1 ላይ ይህንኑ መብት በማረጋገጥ መንግስታት በቃል ኪዳኑ የተረጋገጡትን መብቶች በግዛታቸው የማክበር የማስከበርና የማሟላት ግዴታ እንዳለባቸውም በአንቀጽ 2/1 እና 2/2 ይደነግጋል። የአፍሪካ የሰዎችና የህዝቦች መብቶች ቻርተር አንቀጽ 4 ማንኛውም ግለሰብ በህይወት የመኖር መብቱና የአካሉ ደህንነት ሊከበርለትና ሊጠበቅለት እንደሚገባና እነዚህን መብቶችን በዘፈቀደ ሊነፈግ እንደማይችል ተመላክቷል። የኢፌድሪ ህገ መንግስት አንቀጽ 14 ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነትና የነፃነት መብት አለው ሲል ይደነግጋል ይላል። እና በተመሳሳይ የኢፌድሪ ህገ መንግስት አንቀጽ 15 ማንኛውም ሰው በህይወት የመኖር መብት እንዳለውና በህግ ከተደነገገ ውጪ ህይወቱን ሊያጣ እንደማይችል በግለሰብ ደንግጓል። ይሄንን ስለተጠቀሰ ነው እነሱም ከፓርላማው ጋር ስናያይዘው ማለት ነው።
እነዚህ እንግዲህ ዓለም አቀፋዊ በትክክል የኢትዮጵያ አሁን ስራ ላይ ያለው ህገ መንግስት፣ ይሄንን ሁሉ ቀውስ እየፈጠረ ያለው ህገ መንግስት፣ ጠቅላይ ሚኒስትር አብይ አህመድ ሽንጣቸውን ገትረው እንዳይቀየር የሚሟገቱለት ህገ መንግስት፣ ሌሎችም የብሔር ኃይሎች እየተሟገቱለት ያለው ህገ መንግስት በዓለም አቀፍ ደረጃ ያለው United Nation Declaration of Human Rights የሚባለውን ሙሉ በሙሉ ወስዶ የህገ መንግስቱ አካል ያደረገ ህገ መንግስት ነው። ነገር ግን የዛ ህገ መንግስት በዛ አገር መኖር የዜጎችን ደህንነትና ሰላም ሊያስጠብቅ አልቻለም። ዜጎች በተጻፈ ህግ ምክንያት አይደለም ደህንነታቸውና ህይወታቸው እየጠፋ ያለው፣ መዋቅራዊ በሆነ ሆን ተብሎ በጥላቻ በሚመራ መንግስታዊ መዋቅርና አመራር ምክንያት ነው። በጥላቻ የሰከሩ፣ በጥላቻ የታወሩ ሰዎች ናቸው ሀገር እያስተዳደሩ ያሉት። ኦሮሚያ በሚባለው ክልል ውስጥ የሚኖሩት የኦሮምኛ ተናጋሪና ኦሮሞ ተወላጆች ብቻ አይደሉም። በርካታ ኢትዮጵያውያን ይኖራሉ። እነዚህ ሰዎች minority ሆነው በዛ ክልል ውስጥ ሲኖሩ በዓለም አቀፍ ደረጃ የተደነገጉት ድንጋጌዎች፣ የ minority መብትን የሚመለከቱ ድንጋጌዎች ሁሉ ይመለከቷቸዋል። Minority በመሆናቸው eliminate መደረግ አለባቸው፣ መጥፋት አለባቸው የሚል ህግ በየትኛውም ሀገር ህግ የለም። ስለዚህ እነዚህን ሰዎች በማጥፋት ኦሮሚያ ክልልን ለኦሮሞ ብቻ የተለየ፣ ከአማራ፣ ከጉራጌ፣ ከሌላው ኢትዮጵያዊ ሁሉ የጸዳ clean የሆነ ግዛት እናደርገዋለን አካሄዱ። ይሄ የለየለት fascistic የሆነ ኋላ የቀረ፣ በሁለተኛው የዓለም ጦርነት ጊዜ ይሄ አዶልፍ ሂትለር ሞክሮት ያልተሳካ የከሸፈ አካሄድ ነው። ይህንን አካሄድ ሌላው ኦሮሞ ሁሉ፣ ሌላው ኢትዮጵያዊ፣ ሌላው ኦሮሞ ሁሉ ይህንን ሀሳብ ይደግፋል የሚል አመለካከት ከመያዙ በፊትና ህዝብ ለህዝብ በጥላቻ ከመተያየቱ በፊት ይሄ ነገር በአስቸኳይ ሊቆም ይገባል። ይህንን የማቆም ደግሞ ከፍተኛ ኃላፊነት ያለበት በሀገሪቱ ያለው መንግስት ነው። ይሄ ሁሉ ተቋም እየጮኸ፣ ይሄ ሁሉ ሚዲያ እየጮኸ፣ ይሄ ሁሉ ግለሰብ እየጮኸ መፍትሄ ለመስጠት ይሄን ያህል ጊዜ የወሰደባቸው ምክንያት ምንድን ነው? የእነሱ ተጠያቂነት የሚመነጨው ከፓርላማው ነበር። ፓርላማው እንኳን ይህንን ለመወሰን ዳተኛ ሆኖ ይኸው የዜጎቹን መሞት እንኳን እውቅና ላለመስጠት እያመነታ ነው። ይሄ የሆነበት ምክንያት ምንድን ነው? ስለዚህ ሀገሩ ምንድን ነው እየሆነ ያለው? ይህንን ሀገር ሀገር ብሎ መጥራትስ ይቻላል ወይ? ዜጎች ከዚህ በኋላስ ምን ተማምነው ነው ሊኖሩ የሚችሉት የሚለው ጥያቄ የብዙ ኢትዮጵያውያን ስጋት ነው። ይሄንን በተመለከተ እንግዲህ በመጪው አርብ በዜና ትንታኔያችን ላይ በስፋት እንወያያለን።
ይዘን የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ይህ አዲስ ቅኝት የሚዲያ አገልግሎት ነው። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እንድታረጉ፣ ከኛ ጋር ከሆናችሁ ደግሞ like ማድረግን አትርሱ። Comment ኡ ላይ ደግሞ ሀሳባችሁን አስፍሩልን ብለን እንጋብዛለን።
አዲሱን app ኣችንንም ከ Play Store ላይ New Perspective ብላችሁ Play Store ላይ search በማድረግ download አድርጋችሁ ስልኮቻችሁ ላይ YouTube ቻናላችንንም አሁን የምትከታተሉትንም ሌሎቹን ፕሮግራሞቻችንን በስነ ጽሁፍ ላይ፣ በማህበራዊ ህይወት ላይ፣ በ community ላይ፣ በፖለቲካ ላይ፣ በተለያዩ በ entertainment ላይ የሰራናቸውን ዝግጅቶች ተከታተሉ። ፖድካስታችንን፣ ጋዜጣችንን፣ ወርሃዊ ጋዜጣችንን አንብቡ። የ market place ኣችንንም ጎብኙ። የመጀመሪያው የ live የሙከራ ስርጭታችን ይሄን ይመስላል። በመጪው አርብ በሙሉ ዝግጅት ወደ እናንተ እንመጣለን።
አብራችሁን ስለነበራችሁ ከልብ እናመሰግናለን። እስከ አርብ ድረስ ሰላም።